ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በ*881# በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን፣ የዋይፋይ እና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በ ATM ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።
ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራም ፉትቦል ካፌ ነው። የሪያል ማድሪድን ጉዳይ እንመልከት። ሪያል ማድሪድ በሻቢ አሎንሶ ስር የመጀመሪያ የላሊጋ ጨዋታውን በድል ጀምሯል። ኪሊያን ግብ አስቆጥሯል ትናንትና በፍጹም ቅጣት ምት። እናንሳው ይህንን ጉዳይ።
ልክ ነው ምሳ። ትላንትና ሻቢ አሎንሶ በእርግጥ በዓለም የክለቦች ዋንጫ የሪያል ማድሪድ አሰልጣኝ ሆኖ አይተነዋል። ጥቂት የልምምድ ጊዜ ብቻ አግኝቶ በዩናይትድ ስቴትስ ተደርጎ በነበረው የመጀመሪያው የዓለም የክለቦች ዋንጫ ላይ የማድሪድ አሰልጣኝ ነበር። ግን በሳንቲያጎ ቤርናቤዮ ደግሞ በሀገር ውስጥ ውድድር ለመጀመሪያ ጊዜ ነው የእሱም ቡድን ከኦሳሱና ጋር ትላንትና ሲጫወት ያየነው። በቂ በቀደም ስናነሳ እንደነበረው የቅድመ ውድድር ዘመን ዝግጅት ጊዜ አልነበረውም። አንድ ጨዋታ ብቻ ቲሮል ከሚባል ቡድን ጋር ብቻ ተጫውቶ ነው ወደዚህኛው የላሊጋ የውድድር ዘመን የመጣው። ይህንን ጨዋታ ማራዘም ይፈልጉ ነበር፣ እንደምታውቂው ለአንድ ሳምንት ቢያንስ መግፋት ይፈልጉ ነበር፣ ግን ላሊጋው ፈቃደኛ አልሆነም። ለነገሩ ፓሪስ ሳን ዠርማን የዓለም የክለቦች ዋንጫ ፍጻሜ ላይ ተጫውቶ የዛሬ ሳምንት እኮ ሱፐር ካፕ ተጫውቶ ወደኋላ አይደለም የአውሮፓ ሱፐር ካፕ፣ እና የላሊጋ ሰዎች እናንተ ቅር ያላችሁ ፔዤ ምን ይበል ምን አይነት ምላሽ ነበር ለሪያል ማድሪድ ሰዎች ሲሰጡ የነበሩት? ምክንያቱም ከማድሪድም ቆይቷል ውድድሩ ላይ የዓለም የክለቦች ዋንጫ ፍጻሜ ድረስ ስለደረሰ የቀናት ልዩነት ነበረው። ማድሪድ ከግማሽ ፍጻሜ ነበር የወጣው። ከዚያ ደግሞ አንድ ሳምንት ቀድሞ ተጫውቷል። በቂ ጊዜም በቂ ረፍትም በቂ pre-season ዝግጅትም ሳይኖራቸው ማለት ነው። ለማንኛውም ትላንትና በቤርናቤው የተደረገ ነው። አንዳንዱ እጣፈንታ ይመስላል። የዛሬ 11 ዓመት መሆኑ ነው። ልክ በዛ እለት፣ በትላንትናው እለት፣ ትላንት August 19 ነበር። ሻቢ አሎንሶ የሪያል ማድሪድ ተጫዋች ሆኖ የመጨረሻ ጨዋታውን ያደረገው August 19 ነው። የስፔን ሱፐር ካፕ ያኔ በደርሶ መልስ ነበር ይደረግ የነበረው። በደርሶ መልስ ሲደረግ ከአትሌቲኮ ደ ማድሪድ ጋር ነበር ጨዋታቸውን ያደረጉት በቤርናቤዩ። ከዚያ በኋላ ወደ ጓርዲዮላ ባየር ሙኒክ ሄደ። አሁን August 19 2025 ደግሞ በሪያል ማድሪድ አሰልጣኝነት የመጀመሪያ የሳንቲያጎ ቤርናቤው የላሊጋ ጨዋታውን አደረገ እና ከቀኑ ጋር ያለው ትስስር ትንሽ የሚገርም ነው። እና ትላንትና በሪያል ማድሪድ ቡድን ውስጥ ለውጦች አሉ። የተከላካይ መስመሩን አዲስ ነው ማለት ትችላለች። ለምሳሌ አዲስ ያመጡት አልቫሮ ካሬራስ የሚባለው ተጫዋች፣ ከቤንፊካ የገዙት ተጫዋች፣ እሱ በዓለም የክለቦች ዋንጫ ላይ ለቤንፊካ ስለነበር ይጫወት የነበረው ለሪያል ማድሪድ በፉክክር ጨዋታውን ሲያደርግ ትናንትና ለመጀመሪያ ጊዜ ነበር። ከተከላካይ መስመሩ ከአራቱ ሶስቱ አዳዲስ ፈራሚዎች ናቸው። ከቦርንመዝ የገዙት ዲን ሃውሰን እና ከሊቨርፑል የሄደው ትሬንት አሌክዛንደር አርኖልድ የመጀመሪያ አሰላለፍ ውስጥ ነበሩ። ግን ኤደር ሚሊታውም ባለፉት ሁለት season ኦች፣ በሁለቱም season ኦች ACL የሚባለው ከባድ ጉዳት ገጥሞት ስለነበር እሱንም እንደ አዲስ ተጫዋች መቁጠር እንችላለን መሰለኝ። ላለፉት ሁለት season ኦች በተሟላ ሁኔታ ስላልነበር አዲስ ተጫዋች አይደለም፣ ግን እንደ አዲስ ሊቆጠር ይችላል። ስለዚህ በዚህ አይን ካየነው የተከላካይ መስመሩ ፍጹም አዲስ ነው። ያለፈው የውድድር ዘመን ላይ ያልነበረ አዲስ የተከላካይ መስመር ነው። ሶስቱ አዳዲስ ተጫዋቾች ናቸው። ኤደር ሚሊታው ባለፉት ጥቂት ዓመታት አልነበረም። አንዱ ለውጥ እሱ ነው። ከዚያ ደግሞ የአንዳንድ ተጫዋቾች ሚና reorient ተደርጓል ወይም ከተለመደው በተለየ ሁኔታ እንዲጫወቱ ሆነዋል። አርዳ ጉለር ጠለቅ ያለ ሚና ይዞ በዓለም የክለቦች ዋንጫም ባለፈው በነበረው የቅድመ ውድድር ዘመን የዝግጅት ጨዋታም ሲጫወት አይተናል። አዲሱ የሪያል ማድሪድ orchestrator እንዲሆን የመፈለግ ነገር ያለ ይመስላል። ገና 20 ዓመቱ ነው። ሁልጊዜም የክህሎቱን ፍንጣቂዎች እናይ ነበር፣ ግን አሰልጣኝ ካርሎ አንቼሎቲ ብዙ አምነው የመሰለፍ እድል የሚሰጡት ተጫዋች አልነበረም። አንድ ከሚተቹባቸው ነጥቦች መካከል አንደኛው ለምሳሌ በባርሰሎና ላሚን ያማልን በዛ በለጋ እድሜ ደፍሮ ማሰለፍ ከተቻለ በ15 16 ዓመቱ ለምንድን ነው ይሄኛው ተጫዋች ክህሎቱ በግልጽ የሚታይ ሆኖ ሳለ ደፈር ብለው ማያሰልፉት የሚል ትችት ነበረባቸው። ላሊጋው እየተጠናቀቀ በነበረበት ጊዜ ብዙ ማሰለፍ ጀምረው ነበር። በእርግጥ ግን የሚጠበቀውን ያህል አልነበረም። አሎንሶ ግን ዋናው ሰው ሊያደርገው የፈለገ ይመስላል። ትላንትና ከፊት የነበሩ ሶስት ተጫዋቾች ምባፔና ቪኒሺየስ እንደተጠበቁ ሆኖ በቀኝ በኩል ብራሂም ዲያዝ ነው የመጀመሪያ አሰላለፍ ውስጥ የነበረው በሪያል ማድሪድ በኩል። ስለዚህ ሮድሪጎ አልነበረም በመጀመሪያው የሪያል ማድሪድ 11 ውስጥ። ግን እሱ ብቻ አይደለም፣ በኋላ ለውጦችም ሲያደርግ ግን ገና ከሳምንት በፊት፣ ሳምንትም የሞላው አይመስለኝም፣ 18 ዓመት ከሞላው ፍራንክ ማስታንቱዋኖ የሚባለው ከሪቨር ፕሌት ያመጡት ተጫዋች እሱ ቀድሞት ተቀይሮ ገብቶ ተጫውቷል። ሮድሪጎ አንድም ደቂቃ አላገኘም። ጎንዛሎ ጋርሲያ የሚባለው በዓለም የክለቦች ዋንጫ ላይ ለሪያል ማድሪድ ጎሎች ሲያስቆጥር የነበረው ተጫዋችም ከሱ ቀድሞ ተሰልፏል። ሮድሪጎ ተቀይሮ አልገባም፣ አንድም ደቂቃ አላገኘም። እንግዲህ አሁን 12 ቀን ይቀረዋል። ቅድም እንዳነሳሽው የዝውውር ገበያው አሁን ጠንከር ብሎ የሚሰማ ክለብ የለም። የዛሬ ሳምንት አካባቢ ሳቪኞ ወደ ቶተናም ሊሄድ ይችላል በተባለ ጊዜ ማንቸስተር ሲቲ ተጫዋቹን ጓርዲዮላ ለረጅም ጊዜ የሚያደንቀው ተጫዋች ነው። ስለዚህ የሳቪኞ ተተኪ አድርጎ ወደ ኤቲሃድ ሊወስደው ይችላል ሲባል ነበር። በተለያየ ጊዜ ሊቨርፑል፣ በተለያየ ጊዜ አርሰናል፣ አልፎ አልፎ ፓሪስ ሳን ዠርማን ይህንን ተጫዋች ይፈልጉታል በሚል ለወራት ስማቸው ይጠቀሱ የነበሩ ክለቦች ናቸው። ግን አሁንም ቢሆን አሎንሶ አይ ከዚህ ጨዋታ አንጻር ብቻ ነው ውሳኔ የወሰንኩት ቢልም እኔ እውነት አይመስለኝም። በሪያል ማድሪድ ውስጥ ያለው hierarchy አሁን እንደዛ ነው። ምክንያቱም በዓለም የክለቦች ዋንጫም ላይ በድምር 92 ደቂቃ ነው በስድስት ጨዋታ የተጫወተው። 92 ደቂቃ የተጫወተው። በፔዤ በተሸነፉበት ጨዋታ ላይ አልተጫወተም። ከዶርትሙንድ ጋር በነበረው ጨዋታ 5 ደቂቃ ሲቀረው ነው ተቀይሮ የገባው እንደዚህ እና እሱ ትኩረት የሚስብ ነጥብ ነበር። ኦሳሱና በአዲስ አሰልጣኝ ነው የመጣው። አሌሲዮ ሊቺ የሚባል ባለፈው የውድድር ዘመን ሚራንዴስ የሚባለውን ቡድን ሲያሰለጥን የቆየ፣ ረጅም ጊዜ ስፔን ውስጥ የሰራ ጣሊያናዊ ወጣት አሰልጣኝ ነው። ለአመታት ከሌቫንቴ ወጣት ቡድን ጀምሮ ሲያሰለጥን የቆየ ነው። እሱ ነው ትላንትና የ43ና የ39 ዓመት እድሜ ያላቸው አሰልጣኞች ናቸው። ስለዚህ የወጣት አሰልጣኞች ጨዋታ ነው ማለት ይቻላል። ጨዋታው ብዙ ክስተቶች አልነበሩት እውነት ለመናገር። ለምሳሌ እኔ በጨዋታው ላይ አንድም ንጹህ ትልቅ የጎል እድል አላየሁ። 90 ደቂቃ ተደርጎ አንድ የምንረዳው ነገር ሪያል ማድሪድ ባለፈውም ስናነሳ እንደነበረው በቂ ዝግጅት፣ በተለይ የአሰልጣኝ ለውጥ ላደረገ፣ በመጀመሪያ 11ዱም ውስጥ ብዙ ለውጦች ላሉት የአሰልጣኙ መምጣት የጨዋታ ለውጥ የ style ለውጥ ሊያመጣ እንደሚችል ስለሚታሰብ ለእሱ የሚሆን በቂ የቅድመ ውድድር ዘመን የዝግጅት ጊዜ፣ ለእሱ የሚሆን በቂ የልምምድ ጨዋታዎች አልነበሩትም። በቂ ረፍትም አልነበረውም ስብስቡ በአጠቃላይ። ትላንትና ምባፔ ከጨዋታው በኋላ እንደተናገረው በእኔ እምነት ይህንን ጨዋታ ያደረግነው በቀጥታ ከ vacation እንደመጣ ነው የሚል አስተያየት ነው የሰጠው። ስለዚህ ስለ ሪያል ማድሪድ ምንም ማለት ያስቸግራል። ትላንትና አቻ ወጥተው ቢሆን አንድ የፍጹም ቅጣት ምት ጎል አስቆጥረው ነው ያሸነፉት፣ ግን ፈታኝ እንደሚሆንባቸው ግልጽ ነበር። ኦሳሱና ወር ከ15 ቀን ተዘጋጅቷል። ስድስት የቅድመ ውድድር ዘመን የዝግጅት ጨዋታዎች አድርጓል። የአሰልጣኝ ለውጥ አድርጓል። አዎ፣ ግን ብዙ ደግሞ ከአሰልጣኙ ጋር ያሳለፉት ጊዜ ነበራቸው። ከማድሪድ ጋር በተመሳሳይ ስታንዳርድ ያለ ቡድን ባይሆንም ግን በአካልም በታክቲካዊ ዝግጅትም ከሪያል ማድሪድ በተሻለ ሁኔታ ላይ ሆኖ ነው ወደዚህ ጨዋታ የመጣው ኦሳሱና። ስለዚህ አዲስ ቡድን እንደሚቸገር፣ ሪያል ማድሪድ በተለይ እንደዚህ ጥቅጥቅ ብሎ ከሚከላከል የተከላካይ መስመር ይዞ ከመጣ ቡድን ጋር ያንን የተደራጀ የተከላካይ መስመር አደረጃጀት ለመስበር ቸግሮታል። ልምድ ያላቸው ተጫዋቾች ናቸው ከኋላ ያሉት። ካቴና እውነትም እንደው አንዳንዱ ለተግባሩ የወጣ ጥሩ ስም ይመስላል። በካቴናቸው መንገድ ነው የተጫወቱት። እንደ አሌሲዮ ሊቺ ሀገር ሰዎች ካቴናቸው የነሱ concept ነው። የስፔን አሰልጣኝ ናቸው ሄሬራ፣ ግን በኢንተር ሚላን ውስጥ ነው አይደለም ካቴናቸው popularize የሆነው። ለጣሊያኖቹ ለረጅም ጊዜ በዛ ይታወቁ ነበር። አሁን ሁሌ እንደዛ ነው የሚጫወቱት ማለቴ ባይሆን ግን ልክ እንደዛ ካቴና ነበር የመጨረሻው መስመር። በአምስት ተጫዋቾች ነበር የመጨረሻው መስመር የነበረው። እንዲሁ በግራፊክስ ስታዩ ብሬቶኔስና ሮሲየር የሚባሉት ሁለቱ ተጫዋቾች አማካዮች ይመስላሉ፣ እንደ wing back የሚጫወቱ advance የሚያደርጉ ይመስላሉ። ግን ሜዳ ውስጥ ስታዩ የመጨረሻው መስመር low block፣ extreme low block እና አምስት ተጫዋቾች ናቸው የመጨረሻው መስመር ላይ የነበሩት። ከካቴና በቀኝና በስተግራ በኩል በኋላ ጥፋት የሰራው ዋን ክሩት የሚባለው ተጫዋችና ባዮሞ ነበሩ። ግን ሶስቱ ለምሳሌ ግብ ጠባቂው አንሄል ሄሬራ፣ ካቴና፣ ክሩዝ እነዚህ ሁሉ ከ30 ዓመት በላይ የሆኑ ከፍተኛ ልምድ ያላቸው ናቸው። ከእነሱ ፊት ያለው ቶሮ የሚባለውም ተጫዋች እንደዚሁ ሌላ ልምድ ያለው ተጫዋች፣ ሞንካሊያ የሚባለውም እንዲሁ ባለ ልምድ ተጫዋች ነው፣ 27 ዓመቱ።
Organization፣ experience፣ low block እነዚህ ሁሉ ነበሩ። ስለዚህ ለሪያል ማድሪድ የማድሪድ ደጋፊዎች የሆነ ሰዓት ላይ ማጉረምረም እስኪጀምሩ ድረስ ማለት ነው ቲኪታካ ብቻ ነው የነበረው። ቲኪታካ ሆኖ advance የማያደርግ፣ ሪያል ማድሪድ ለአመታት በጣም አብዝቶ የሚፈልገውን ነገር ያጣበት፣ space ያልነበረበት። ቪኒሺየስ ካለ፣ ምባፔ ካለ፣ space ከሌለ አይሆንም። ይህንን የቸገራቸው space መፍጠር ደግሞ ለሪያል ማድሪድ ፈታኝ ነበር። ምንም ኳስ የመያዝ ፍላጎት አልነበራቸው። እኔ አንቴ ቡዲሚርን የማስገባት ጥቅም አይታየኝም። ለምሳሌ ለኦሳሱና አንቴ ቡዲሚር ባለፉት ሁለት ተከታታይ የላሊጋ season ኦች በትንሹ 20 ጎል፣ 20 የላሊጋ ጎል ያስቆጠረ ተጫዋች ነው። ግን service የለም ጭራሽ። በመልሶ ማጥቃት የመውጣት ፍላጎት የለም። የሪያል ማድሪድ የሜዳ አጋማሽ ላይ መድረስ ፍላጎት የለም። የመጀመሪያ አጋማሽ ላይ በቃ 22%፣ 22% የኳስ ቁጥጥር ድርሻ ብቻ ነው የነበራቸው። ደንበኛ የ non possession ቡድን ነው። እንዲሁም ሊያልቅ ሲል አንድ ትልቅ እድል አንቴ ቡዲሚር አግኝቶ ነበር። አቻ ሊሆኑ ተቃርቦ ነበር። ከዛ በስተቀር የሚጠቀስ የሪያል ማድሪድ የመከላከል ዞን ላይ የደረሱበት አንድም አጋጣሚ አልነበር። ሙሉ ሀሳባቸው በሳጥኑን በመከላከል፣ የመጨረሻው መስመር በአምስት፣ ቀጥሎ ያለው መስመር በሶስት፣ ከዛ ከፊት ያለው ሁለት ተጫዋቾች ያሉበት ግን በሁሉም department ኦች መካከል 15 ሜትር ርቀት ያለም አይመስልም። አንዳንድ ጊዜ ጥቅጥቅ ያለ የመከላከል ቅርጽ የነበረው። ስለዚህ ገና ያ automatism ኡ ላልመጣለት፣ ገና የመጀመሪያ ላሊጋውን ጨዋታ ላደረገ፣ ግን የ2 ሳምንት የ pre-season ልምምድ ብቻ ሰርቶ ለመጣ፣ አንድ የ pre-season ጨዋታ ብቻ ላደረገ፣ ብዙ ለውጦች ላሉበት አዲስ አሰልጣኝ ላመጣ ቡድን በጣም አስቸጋሪ ነበር። ስለዚህ ጨዋታው በአብዛኛው ዝም ብሎ የሚያታክት pass የነበረበት፣ pass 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 ነበረበት፣ ግን በቂ ፈጠራ አልነበረበትም። እኔ ሁለት ነገሮች መግለጽ የሚቻል ይመስለኛል። አንደኛው ግልጽ የሆነው automatism የሚመጣው በደንብ አብሮ ከተጫዋቾች ጋር በመቆየት ነው። ምንም እንኳ አንዳንዶቹ ረጅም ጊዜ አብረው ሲጫወቱ የቆዩ ተጫዋቾች ቢሆኑ፣ ግን አዲስነት አለው አዲስ አሰልጣኝ ስለሆነ። እንደ አንቼሎቲ አይነት አሰልጣኝ አይደለም። የራሱ ደግሞ መርሆዎች አሉት። ግን ትላንትና ለምሳሌ ፍጹም ቅጣት ምት ሳጥን ውስጥ የምንድነው የ box presence የሚባል ነገር የለም። እንደዛ ጥቅጥቅ ብሎ የሚከላከለው የኦሳሱና የተከላካይ መስመር መሀል የሚገኝ ተጫዋች አልነበረም። በዚህ ላይ ምን አይነት ጉድለት አየው? ከ2 ዓመት በኋላ ለመጀመሪያ ጊዜ ማለት ይቻላል በመሀል በጉዳት ጥቂት ጊዜ ከሜዳ ከመራቁ በስተቀር ጁድ ቤሊንግሃም የመጀመሪያ የውድድር ዘመን ላይ almost እንደ አጥቂ፣ ባለፈው የውድድር ዘመን ላይ እንደ መጀመሪያው የውድድር ዘመን ብዙ ጎሎች ያስቆጠረበትም ባይሆን ግን የፍጹም ቅጣት ምት ሳጥን presence መሆን የሚችል ተጫዋች ጁድ ቤሊንግሃም አልነበረም። ኪሊያን ምባፔ በጭራሽ የሳጥን 9 ቁጥር አይደለም። ለወደፊቱ እየሆነ ሊሆን ይችላል፣ ግን መውጣት የሚወድ ተጫዋች ሞባይል ነው። እንደውም እኔ በሪያል ማድሪድ ከፈረመበት ጊዜ ጀምሮ እንደ ትላንትና ወደ ጥልቅ ሲመለስ ያየሁት አይመስለኝም እኔ ባየኋቸው ጨዋታዎች። ምክንያቱም space የለም። ስለዚህ ኳስ ይዞ ለመምጣት ይሞክር ነበር። ከሌላውም ጊዜ የበለጠ ብዙ dribble ያደረገ ትላንትና። ለምሳሌ ሜዳ ውስጥ ከነበሩ ተጫዋቾች ሁሉ ብዙ dribble ያደረገው እሱ ነው። ስምንት፣ ከፍተኛ ነው ይሄ። የፍጹም ቅጣት ምቱም የተገኘው እሱ ላይ በተሰራ ጥፋት ነው። ከማጥቃት ተጫዋቾች የተዋጣለት የነበረው እሱ ነው ትላንት። ግን አብዛኞቹ የግል መፍትሄዎች ናቸው። የሳጥን ተጫዋች ግን አይደለም። ሳጥን ውስጥ ጎል አያስቆጥርም ማለት ባይሆንም ግን ለምሳሌ cross እንዲያሸንፍ የምትጠብቂው ተጫዋች አይደለም። ባለፈው የውድድር ዘመን 44 ጎሎች ነው አይደለም በሁሉም ውድድሮች ያስቆጠረው። አንዱም በጭንቅላቱ የተቆጠረ ጎል አይደለም። ለምሳሌ በባህሪው እንዲህ አይነት ተጫዋች አይደለም። የፍጹም ቅጣት ምት ሳጥን ውስጥ ቆሞ cross ኦች ሊያጠቃ የሚሞክር፣ ከግዙፍ የመሀል ተከላካዮች ጋር የሚታገል አይነት አይደለም። ወደ space የሚወጣ፣ ወደ ቀኝ፣ ወደ ግራ፣ ወደ ጥልቅ አልፎ አልፎ የሚመለስ አይነት ሞባይል አጥቂ እና ሪያል ማድሪድ ልክ እንደዚህ አይነት ተጫዋች ሲኖረው ጁድ ቤሊንግሃም ያንን አማራጭ መስጠት ይችላል። ቤሊንጋም ማድሪድ ውስጥ ካሉ ተጫዋቾች ሁሉ በጭንቅላቱ ብዙ ጎል ያስቆጠረው ተጫዋች ነው። ለምሳሌ cross ኦች ማጥቃት ይችላል። ዘግይቶ ሳጥን ውስጥ መድረስ ይችላል። ያንን የቤሊንጋም አለመኖርን በትላንትናው ጨዋታ ማየት ይቻል ነበር፣ እንዴት እንዳጎደላቸው። በተለይ ልክ እንደዚህ አይነት የ low block ቡድን ሲሆን፣ አምናም ይቸገር ነበር ከ low block ቡድኖች ጋር ሲጫወት፣ አዲስ ነገር አይደለም። በቂ ፈጠራ የለውም ሪያል ማድሪድ፣ ግን ቤሊንጋም ያንን አማራጭ ይሰጣቸው ነበር። ሌላኛው ተጫዋች ትላንትና ብራሂም ዲያዝን ያሰለፈው በእኔ እምነት ፌዴ ቫልቬርዴን በደንብ ቀኝ ላይ አድርጎ ጎንዛሎ ጋርሲያ የሚባለው ተጫዋች አጭር ይሁን እንጂ leap አለው፣ በጣም ይዘላል። ባለፈው በዓለም የክለቦች ዋንጫ ላይ የሚደንቁ ጎሎች ሲያስቆጥር ነበር በጭንቅላቱም ጭምር። እሱ ደንበኛ ወጣት ሆኖ የክንፍ ተጫዋች ሆኖ ነው ይጫወት የነበረው። ነገር አሁንም ወጣት ነው፣ ግን ከሁሉም የሪያል ማድሪድ ተጫዋቾች በላይ ምናልባት ኤንድሪክ እሱን ካልቆጠርነው፣ እሱም አልነበረም፣ የበለጠ የሳጥን አይነት ምንድነው ጭርፍራፊ ኳሶች የሚያጠቃ አይነት፣ cross ኦች የሚያጠቃ አይነት ተጫዋች ነው። ሁለቱም ተጫዋቾች አልነበሩ። ምናልባት ለእንደዚህ አይነቱ ባላጋራ በአስገዳጅ ሁኔታ ነው ቤሊንጋም ያልተሰለፈው፣ ጎንዛሎ ጋርሲያ በአሰልጣኙ ምርጫ ምክንያት ያልተሰለፈው። ግን cross ኦች ይደረጋሉ፣ የሚያጠቃቸው ተጫዋች የለም። ሁለተኛው የነበረው ነገር በሪያል ማድሪድ በኩል ያው በጣም ወደ ኋላ ተጠግቶ የሚከላከል ነው። Build ሲያደርጉ ሁለት ተጫዋቾች ይሆናሉ መጨረሻው መስመር ላይ፣ ሁለቱ የመሀል ተከላካዮች። አዲስ የመጣው ዲን ሃውሰን ወደፊት የመሄድ ነጻነት ተሰጥቶት ጭምር አጠገቡ ኤደር ሚሊታኦ አለ። አልፎ አልፎ ኦሬሊዮን ሹዋሜኒ ወደ ኋላ ይመለስና ቡድኑ በ first phase of build up ላይ፣ በመጀመሪያው build እያደረገ በሚወጣበት ጊዜ ሶስት ተጫዋቾች ይሆናሉ። እዚህ ጋር interesting የሆነው ነገር ሁለቱ fullback ኦች almost አማካዮች ይሆናሉ። ትሬንት አሌክዛንደር አርኖልድ በስተቀኝ በኩል፣ ትላንት በጣም ጥሩ ነበር ብዬ ማሰብ አልቫሮ ካሬራስ በግራ በኩል፣ ግን ወደ ውስጥ ብዙ ይገቡ ነበር እና የመጨረሻው መስመር ደግሞ አምስት ተጫዋቾች አሉት። ከአምስቱ የኦሳሱና ተጫዋቾች ጋር በቁጥር እኩል ለመሆን አብዛኛውን የጨዋታ ጊዜ እንደዛ ነው የነበረው። ግን እንዳልኩት በቂ የሳጥን presence አልነበራቸው። የፍጹም ቅጣት ምት ሳጥን ውስጥ በቂ አደጋ መፍጠር የሚችል እንቅስቃሴ የሚያደርግ፣ cross ኦች ማጥቃት የሚችል ተጫዋች አልነበራቸው። ስለዚህ ለሪያል ማድሪድ ከኳስ ውጭ አስቸጋሪ ነበር። ከኳስ ውጭ ያለው ሁኔታ በጣም አስቸጋሪ ነበር። ሶስቱ ደግሞ የመሀል ተከላካዮች ባዮሞ፣ ካቴና፣ ዋን ክሩዝ የሚባሉ ሶስቱ ተከላካዮችና ከእነሱ ፊት ሁለት የበለጠ የመከላከል ባህሪ ያላቸው የአማካይ ተከላካዮች ቶሮና ሞንካሊያ በጣም ተቀራርበው ነው የሚጫወቱት። ስለዚህ ይሄ አምስት ተጫዋቾች formed የሆኑበት በጣም ጥቅጥቅ ያለ ሳጥኑን ብቻ የሚከላከል የአምስት ተጫዋቾች እንግዲህ መስመሩ ላይም ነበሩ፣ ግን በተለይ central ቦታ ላይ እፍን ያለ ነው። ማድሪድ እዛ መሀል movement የለውም፣ በቂ movement የለውም። ዘግይቶ ወደ ሳጥን የሚገባ ተጫዋች የለም። የ9 ቁጥር እንቅስቃሴዎች የሚያደርግ ተጫዋች የለም። እምባፔም ቪኒሺየስም ሌሎችም የማጥቃት ተጫዋቾች እንደዛ አይደለም። ስለዚህ ለማድሪድ እንደዛ አይነት የኳስ ቁጥጥር ብልጫ ኖሮት አደገኞቹ ሙከራዎች የተደረጉት አደገኞች ከተባሉ ከፍጹም ቅጣት ምት ሳጥን ውጪ ነው። የሞከሯቸው ተጫዋቾች ደግሞ የመከላከል ተጫዋቾች የምንላቸው ናቸው። ለምሳሌ ዲን ሃውሰን ሁለት ጊዜ ከፍጹም ቅጣት ምት ሳጥን ውጪ ሞክሯል። የመጀመሪያው አጋማሽ አንሄል ሄሬራን የኦሳሱናውን ግብ ጠባቂ የበለጠ የፈተነው ሙከራ የእሱ ሙከራ ነው። አንደኛ ከሩቅ ነው፣ ሁለተኛ አጠገቡ ደርሶ ነጥሯል። ስለዚህ ግብ ጠባቂውን ትንሽ የቤት ስራ ሰጥቶታል። ሁለተኛው አልቫሮ ካሬራስ ነው፣ ከፍጹም ቅጣት ምት ሳጥን ውጪ ሌላ ሙከራ ያደረገው ተጫዋች። ሶስተኛው ኤደር ሚሊታኦ ነው። ሶስቱም ተከላካዮች ናቸው። ማድሪድ box ውስጥ የሆነ ነገር መፍጠር አልቻለም። ስለዚህ ምርጫው የነበረው ከሳጥን ውጭ መሞከር ነው። ያንን ያህል ነው ተቸግረው የነበረው በኦሳሱና organization እና እነዚህ ተጫዋቾች ናቸው መጨረሻ ላይ በቃ እንደዚህ ከሳጥን በተለይ መጀመሪያ አጋማሽ ከሳጥን ውጭ የሚደረጉ ናቸው። ግን የማይጠበቅ አይደለም። ቅድም እንዳልኩት ማብራሪያዎች አሉት። አንደኛ የኦሳሱና አጨዋወት ባህሪ፣ ሁለተኛ በማንኛውም ሁኔታ በእንደዚህ አይነት መንገድ የሚጫወትን ቡድን breakdown ማድረግ ያስቸግራል። በተለይ ቀድመሽ ጎል ማታስቆጥሪ ከሆነ፣ እንግሊዞቹ እንደሚሉት የ game state advantage ከሌለ፣ ቀድሞ መምራት ማለት ኦሳሱና በዛ መንገድ መጫወት ምንም አያተርፍለትም። ስለዚህ የበለጠ risk መውሰድ ይጀምራል ማለት ነው። ስለዚህ የበለጡ space ኦች ይገኛሉ ማለት ነው። ያንን ቶሎ እስካላደረግሽ ድረስ ጨዋታው በጣም አስቸጋሪ ነው የሚሆነው። ግን ደግሞ በአንድ በኩል ኪሊያን ምባፔ ጨዋታው ከተጠናቀቀም በኋላ እንደተናገረው possession ኑ የአሎንሶን ሪያል ማድሪድ የ possession ቡድን እንዲሆን ነው የምንጠብቀው። በሌቨርኩሰን እንደዛ ያደርግ ስለነበር፣ ግን ትላንትና ደግሞ ሪያል ማድሪድ መሮጥ አይችልም፣ መሮጥ አይችልም። ምክንያቱም በ fitness ከኦሳሱና አንጻር ካወዳደርሽ ወደ ኋላ ቀርቶ ኦሳሱና ለ6 ሳምንት የተገነባ fitness ነው ያለው። ስለዚህ ጨዋታውን የበለጠ ሽግግር የምታደርጊው ከሆነ suffer የሚያደርግ አንድ ቡድን፣ የሚቸገር አንድ ቡድን ሪያል ማድሪድ በበቂ አካላዊ ዝግጅት ላይ አይደለም ያለው። ከ season ኑ መጀመር በኋላ የዓለም የክለቦች ዋንጫ ውድድር ላይ ብዙ ርቀት የሄዱ ቡድኖችን አይተናል። ቼልሲ ከክሪስታል ፓላስ ጋር፣ ፓሪስ ሳን ጀርሜን ሁለቱም ጨዋታዎች ላይ፣ የሱፐር ካፑም የሊጋ ጨዋታ ላይ፣ ትላንትና ሪያል ማድሪድ ላይ በ fitness ገና ናቸው እነዚህ ቡድኖች። ግማሽ ፍጻሜና ፍጻሜ የደረሱ ቡድኖች ናቸው። የማይጠበቅ አይደለም ይሄ። ይቸግራቸዋል ለእነዚህ ቡድኖች ምንም አይነት ስብስብ ቢኖራቸው። ስለዚህ አንዱ የጨዋታ መቆጣጠሪያ መንገድ ይመስላል በአሎንሶ በኩል ኳሱን ኳስ ስለመያዝ ብቻ ብሎ መያዝ። ቲኪታካ ይሁን ምን ይሁን ብዙ አደጋ የማይፈጥር፣ penetration የሌለው ምን ቢሆንም ግን ለዚህ ጨዋታ ኦሳሱና እንዲሮጥ ማድረግ ነበረበት እና እምባፔ ይህንን በተመለከተ ከጨዋታው መጠናቀቅ በኋላ ሻቢ ይህንን ነግሮ ነበር። መሮጥ ያለበት ኦሳሱና ነው፣ እኛ ማስሮጥ ነው ያለብን፣ ኳሱን መያዝ ያለብን እኛ ነን እና ከሌላውም ጊዜ በተለየ ሁኔታ ከፍተኛ possession dominance ፈልጋለሁ ብሎ ነበር ይላል። ምናልባት የ fitness concern ኖሮት ሊሆን ይችላል እና በማጥቃቱ በኩል ችግር ነበር፣ ምንም ጥያቄ የለውም። ለሪያል ማድሪድ አዳዲስ ተጫዋቾች ነበሩት። ለትሬንት ቀዝቃዛ ነበር። እንግዲህ አሁን ካርቫሃል ተመልሷል ከጉዳት፣ ትላንት ቀይሮትም ገብቶ ተጫውቷል። ያው የዓለም የክለቦች ዋንጫም ላይ ነበር። እንደምታውቂው የ ACL ጉዳት ካለፈው የውድድር ዘመን ውጭ አድርጎት ነበር። የትሬንት ሚና ትላንት በሊቨርፑል በክሎፕ ዘመን እንደነበረው አይነት ወደ መሀልም እየገባ የመጫወት፣ በቀኝ በኩል ሆኖ ወደ መሀልም እየገባ የመጫወት ነው። ግን ትላንትና የሪያል ማድሪድ ማጥቃት ሙሉ ለሙሉ ግራ ዘመም ነው የነበረው። ግራውን ብቻ የያዘ፣ ቪኒሺየስ፣ ካሬራስ፣ እምባፔም ወደዛ ማድላት የሚወድ አይነት ተጫዋች ነው። ይሄኛውን የሜዳ ክፍል ብቻ የተጠቀመ እንጂ ብራሂም፣ ትሬንት ምናምን ያሉበት የቀኙ ክፍል ምንም እንቅስቃሴ አልነበረበትም። እንዲያውም ማስታንቱዋኖ እዛ ቦታ ላይ ገብቷል፣ ግን በአብዛኛው central ቦታዎች ላይ ገብቶ ነው ይጫወት የነበረው። ሳጥን ውስጥ እናገኘው ነበር። አንድ ሁለት አጋጣሚዎች ላይ እንደዚህ ተሳትፏል። ደፋር ነው፣ ኳስ ስጡኝ ይላል። ከ6 ቀን በፊት ወይ ከ5 ቀን በፊት 18 ዓመት የሆነው ተጫዋች አይመስልም። በቤርናቤ የመጀመሪያ ጨዋታውን እያደረገ ተጫዋች አይመስልም። እኔ አንድ ምልክት የማየው ወጣት ተጫዋች ላይ ኳስ ስጡኝ ብሎ ትልልቅ ተጫዋቾችን መጠየቅ የሚችል ከሆነ personality ያለው ማለት ነው። ከባድ ነው። ሞኑሜንታል ላይ ተጫውቷል። ለሪቨር ፕሌት ትልቅ ስቴዲየም እንደሆነ አውቃለሁ። ለአርጀንቲና ሪቨር ፕሌት ለእነሱ ሪያል ማድሪዳቸው ነው። Pressure ኡ ቀላል አይደለም። ለአርጀንቲና ብሔራዊ ቡድን ተጫውቷል። በዚህ እድሜው ኮፓ ሊበርታዶሬስ ላይ ተጫውቷል። የዓለም የክለቦች ዋንጫ ላይ ተጫውቷል። ትልልቅ ልምዶች አሉት በዚህ እድሜው። ቤርናቤው ግን ሌላ ነው መቼስ እና ዓለም ላይ ያለ ብዙ ትንሽ ልጅ አንድ ቀን በቤርናቤው ብጫወት ብሎ ያልማል። ግን እንደዛ አይደለም። የመጀመሪያ ጨዋታውን እያደረገ እንዳለ ተጫዋች አልነበረም። Overwhelmed የሆነ ኳስ ምናምን በድፍረት ይቀበል ነበር። ግን የግራ የቀኝ ክንፍ ተጫዋች ግን አልነበረም። አልፎ አልፎ እዛ ዞን ላይ ኳስ ተቀብሏል። ምን ልል ፈልጌ ነው ግን ይህንን ያነሳሁት፣ ቀኙን ሪያል ማድሪድ እየተጠቀመ አልነበረም። ትላንትና ሙሉ ለሙሉ በግራ በኩል ነበር ማጥቃቱ። ምናልባት ይሄ የሆን ትሬንትን ብዙ የጎላ ተጽዕኖ እንዳይፈጠር ያደረገው አላቅም። ከሱ ይልቅ ግን በግራ በኩል የነበረው አልቫሮ ካሬራስ የመከላከል ድክመት አለበት እንደዚህ ይባላል አውቃለሁ። ግን ትላንትና በጣም intelligent ተጫዋች ሆኖ ነው ያየሁት። የ overlap ሩጫ በሚያደርግበት ጊዜ ለቪኒሸስ ሁሌ የማያቋርጥ የ width አማራጭ፣ የሜዳ ስፋት አማራጭ ይሰጠዋል። ስለዚህ የበለጠ ወደ ውስጥ ገባ ብሎ የመጫወት እድል ነበረው። ቪኒሺየስ ጁኒዮር ደግሞ ወደ መሀል ይገባል። ስለዚህ ልክ በተለምዶ የአማካይ ክፍል ተጫዋቾች በሚገኙበት የሜዳ ስፍራ መገኘት፣ በጫና ውስጥ ኳስ መቀበልና ማቀበል ይችላል። በተለያዩ የጨዋታ ምዕራፎች ውስጥ ጥሩ ነበር። ሲያጠቃ በጣም ጥሩ ነው። Cross ሲያደርግ በጣም ጥሩ ነው። Energy ው በጣም ጥሩ ነው። የማድሪድ energy በአጠቃላይ ጥሩ ነበር። እንደ energy ትልቁ ጥያቄ የነበረው አሎንሶም ሲመጣ ከጨዋታውን በፊት ሲናገር የነበረው ማይነካ ተጫዋች የለም አለ። ሁለተኛ ግን ቪኒሺየስ፣ ምባፔ ሁሉም ፕሬስ ማድረግ አለበት፣ እንደዛ ካልሆነ መከላከላችን አይዋጣለትም የሚል አስተያየት ሰጥቷል። ይህንን ተናግሯል። ያንን ትላንት በመጠኑ ያገኘው ይመስለኛል energy። ግን ደግሞ የዚህ ተጫዋች መምጣት ሌላ energy ነው። እንግዲህ ሪያል ማድሪድ በግራ በኩል ችግር አለበት እንደምታውቂው። የሜንዲ fitness አሳሳቢ ነው፣ አለ ለማለት ያስቸግራል። ሜንዲ ሲጫወት በጣም ጥሩ defensive full back ነው። ለዚህ ነው በኮፓ ዴል ሬ ፍጻሜ ገና ሳያገግም ላሚን ያማልን የተሻለ መቋቋም የምንችለው እሱን ካሰለፍን ነው ብሎ አንቸሎቲ እንዲያስገቡት ያደፋፈራቸው። ግን season የምታቅጅበት አይነት ተጫዋች አይደለም፣ የሚጎዳ ነው በጣም። እና እዚህ ቦታ ላይ የሪያል ማድሪድ የአማራጭ ችግር አለበት። እንግዲህ የቀድሞ የሪያል ማድሪድ ወጣት ተጫዋች ነበር። በኋላ ወደ ማንቸስተር ዩናይትድ ሄደ። ማንቸስተር ዩናይትድ ውስጥ ብዙ ተስፋ ነበረው። እንግዲህ አንዳንዴ በዩናይትድ የሚወሰኑ ግራ የሚገቡኝ ውሳኔዎች አሉ ወጣት ተጫዋቾችን በተመለከተ። ወደ ቤንፊካ ሄደ። ድንገት የ50 ምናምን ሚሊዮን ተጫዋች ሆነ። አሁን የሪያል ማድሪድ ተጫዋች ነው። ለስፔን ሲጠራ በቅርብ ጊዜ ብናየው ብዙ የሚያስገርም አይደለም። Talent mismanage ይደረጋል። 10 ምናምን ዓመት በጣም ጥሩ ተጫዋች ነው። ያንን ምልክት ማየት ይቻላል። እንግዲህ የበለጠ ግን ከሚያጠቃ ቡድን ጋር አለ አይደለም የእሱን የመከላከል አለበት ተብሎ የሚታሰበውን ድክመት expose ከሚያደርግ ቡድን ጋር ሲጫወት እንዴት እንደሚሆን ማየት ፈልጋለሁ። ግን ጥሩ ነበር እንደ መጀመሪያ ጨዋታ። ዲን ሃውሰንም ገና 20 ዓመቱ ነው። አሁን 20ና 22 ዓመታቸው ነው እነዚህ ልጆች። ማስተንቱዋኖ 18 ዓመቱ፣ ወጣቶች ናቸው በጣም። ዲን ሃውሰን ምናልባት በሪያል ማድሪድ በዚህ ውድድር ዘመን ውስጥ በጣም ወሳኙ አዲስ ፈራሚ ሊሆን ይችላል። ማድሪድ በሚጫወትበት መንገድ ማለት ነው። ቶኒ ክሩስን በቶኒ ክሩስ አይነት ተጫዋች የመተካት ፍላጎት የለም።
ፍላጎት ፈቃደኝነት የለም። ምናልባት ገበያውም ላይ ተጫዋቹ የለም ይሆናል፣ አላቅም። ማድሪድ እዛ ቦታ ላይ አሁን ሁለተኛ ክረምትን እያሳለፈ ነው፣ ቶኒ ክሩስን የሚተካ ተጫዋች ባለማስፈረም። የሆነ አይነት playmaker ቡድኑ የሚያስፈልገው ከሆነ አንደኛው ምርጫ አርዳ ጉለር ነው። በዛ መንገድ ሊጠቀምበት እየሞከረ ነው። ሁለተኛው ግን ዲን ሃውሰን። ትላንትና ምሳ አንድ የሚገርም ስታቲስቲክስ አየሁ። 19 ረጅም ኳስ ሞከረ። ከ19 18ቱን አሳካ። ቶኒ ክሩሳዊ ነው ይሄ። ክሩስ እንደዚህ ነው። ለሪያል ማድሪድ ድንገት shift ያደርጋል ጨዋታው። ድንገት በአንድ ረጅም ኳስ የጨዋታውን መልክ መቀየር፣ ድንገት ሪያል ማድሪድ የሌለ space ድንገት ማግኘት ይጀምራል። ይህንን ማድረግ ይችላል። በተለይ ትላንትና dominate እንዳደረጉበት አይነት ጨዋታ ሲሆን የበለጠ ወደ መሀል ሜዳ ዞኖችም ተጠግቶ ስለሚጫወት እና አዳዲስ የመጡ ተጫዋቾች ላይ እንዲህ እንዲህ አይነት ጥሩ ምልክቶች ማየት ይቻል ነበር። እንደ ቡድን ግን ችግር ነበር ለሪያል ማድሪድ የኦሳሱናን የተደራጀ የተከላካይ መስመር መስበር። እምባፔ ጥሩ ነው የጀመረው እንዳልኩት፣ በጨዋታው ላይ በጣም positive ነበር። በኋላ በተለይ ደግሞ system ኡ አልሰራ ሲል አመፀኛ ሰው ያስፈልጋል ይባላል። Structure ኡ አልሰራ ሲል rebel ያስፈልጋል፣ የሚያምጽ። እምባፔ ያንን ያደርጋል። የራሱን ውሳኔ ይወስን ነበር። ደግሞ ያንን አድርጎታል። ስምንት ጊዜ dribble አድርጓል ትላንት። ለቪኒሺየስ ነው አስቸጋሪ የነበረው በማጥቃት። አሁን ስለ ቪኒሺየስ form መስጋት ያለብን ይመስለኛል እንደኔ። ከዛ የባሎንዶር ክስተት በኋላ recover ያደረገ አይመስለኝም። ምክንያቱ እሱ ይሁን አይሁን አላውቅም። Okay፣ ያለፈው የውድድር ዘመን እንበለው፣ እሱ ምንም affect አላደረገው ምንም እንበል። ባለፈው አንድ አመት፣ አሁን ወደ አንድ አመት እየሄድን ነው። ከዛ የ2024 የቻምፒየንስ ሊግ ፍጻሜ በኋላ ቪኒሺየስ ጥሩ form ላይ አይደለም። ትላንትናም የዛውን ምልክት ማየት ይቻላል። አንድ ሙከራ ነው ያደረገው። አንድ በጣም ደካማ ሙከራ፣ ኢላማውን በረጅም ትቶ የሄደ ሙከራ። ጥሩ አልተጫወተም በማጥቃቱ በኩል። በምን positive ነበር ግን? ፕሬስ በማድረግ፣ track back በማድረግ እንደዚህ። ምክንያቱም ሪያል ማድሪድ ትልቅ ስጋት ነው። ሁለት በደንብ ከኳስ ውጭ ሪያል ማድሪድ በሚሆንበት ጊዜ በቂ engagement የሌላቸው ሁለት ተጫዋቾች ናቸው። ምክንያቱ ምንም ይሁን ግን የታወቀ ነው ይሄ። ትላንትና ግን ለምሳሌ ጨዋታው 20 ደቂቃ ሲቀረው ተቀይሮ ወጥቷል። አንድ የገባኝ ነገር አሎንሶ ከመጣበት ጊዜ ጀምሮ ቪኒሺየስ እያንዳንዱን ጨዋታ ተቀይሮ ወጥቷል። በአሎንሶ አስተያየት እንደ አንቼሎቲ እንደሚያዩት አይደለም አሎንሶ የሚያየው። ለአንቼሎቲ አይነኬ ከሆኑት የቡድኑ ተጫዋቾች መካከል አንደኛው ነበር። እሳቸው ናቸው ወደ ዓለም አቀፍ star ነት ያሸጋገሩት። ተቀይሮ አይወጣም ማለት አይደለም፣ ግን አሁን አሎንሶ በሚያደርገው ድግግም ቀይሮ ያስወጡት። እያንዳንዱን ጨዋታ ቀይሮ አስወጥቶታል። የዓለም ክለቦች ዋንጫ ላይ የተደረጉትን ጨዋታዎች ጨምሬ ማለት ነው። ትላንትናም 20 ደቂቃ ሲቀረው ውጤቱ 1-0 ብቻ እያለ፣ 1-0 ብቻ እያለ፣ አስተማማኝ ሆኖ 2-0፣ 3-0 ሆኖ ቢሆን አንድ ነገር ነው። 1-0 ብቻ እያለ ቀይሮ አስወጥቶታል። Indispensable ነው ወይም ማይነካ ነው ብሎ አያስብም አሰልጣኝ። ወይም ምልክቶቹ የ hierarchy ለውጥ አለ። ማይነካው አሁን ምባፔ ነው። እነሱ የዚህ ቡድን alpha dog፣ አሁን ትልቁ ኮከብ፣ አሁን 10 ቁጥር ለብሶ እየተጫወተ ያለው ኪሊያን ምባፔ ነው። በአሎንሶም ስር እንደዛ ይመስላል። በእርግጥ የዓለም የክለቦች ዋንጫ ላይ በጉዳት ምክንያት ብዙ አላየነውም፣ ግን ትላንትናም ጨዋታውን ጨርሷል እንግዲህ። እና ግን ላነሳ የፈለግኩት ነጥብ ከኳስ ውጭ ያለውን ትጋት ነው። ሌላ ጊዜ ብዙ ማናይበት። ባለፈውም ከቲሮል ጋር የተደረገውን ጨዋታ ድጋሚው እያየሁት ነበር። የወዳጅነት ጨዋታ አይመስልም። በተለይ ለመከላከል የነበረው ፈቃደኝነት እና ሲወጣ 70 ደቂቃ ገደማ ተጫውቶ ከሁሉም የሪያል ማድሪድ ተጫዋቾች በላይ ብዙ tackle የወረደው እርሱ። አሰልጣኙ ይህንን የሚወደው ይመስለኛል። የ defensive application ኑን መከላከል፣ በተለይ እንደ አልቫሮ ካሬራስ አይነት ለማጥቃት ብዙ risk የሚወስድ ተጫዋች ደግሞ የበለጠ ለመከላከልም ስለሚጋለጥ ለሱ የመከላከል ምንድነው ድጋፍ ለማድረግ ብዙ ይመለስ ነበር። ይህንን የሚወደው ይመስለኛል። ምክንያቱም ይህንን ነው እየጠየቀ የነበረው። በማጥቃቱ በኩል ግን እኔ ትንሽ አይመስለኝም ስድስት assist፣ ምባፔ ካስቆጠራቸው 44 ጎሎች ስድስት assist ሰጥቶታል። ትንሽ አልመሰለኝም በእኔ አስተያየት። ግን በሁለቱ መካከል መግባባት ግን የለም ወይም የምንጠብቀው አይነት የሜዳ ውስጥ ጥምረት እስካሁን አልተገኘም። ያ ኬሚስትሪ እስካሁን አልመጣም። እንደ አጋጣሚ ቪኒሺየስ ባለፈው የውድድር ዘመን በጣም ጥሩ የተጫወተባቸው ጨዋታዎች ምባፔ ተጎድቶ ከሜዳ የራቀባቸው ጨዋታዎች ናቸው። ሁለት ተመሳሳይ የሜዳ ዞን መያዝ የሚወዱ፣ የጨዋታ ባህሪያቸውም ከሞላ ጎደል ተመሳስሎሽ ያለው ተጫዋቾች ናቸው እና ለአሎንሶ አዲሱ የቤት ስራ በሁለቱ መካከል ውህደት መፍጠር ነው። የሁለቱ ተጫዋቾች የግል የተናጥል ተሰጥኦ አስደናቂ ሆኖ ግን ደግሞ እንደ ቡድን፣ እንደ ጥምረት እንደ duo እነሱ እንደሚሉት እንደዚህ አይነት መናበብ ግን በሁለት ተጫዋቾች መካከል ማግኘት አልቻለም። ትላንትናም ይሄው ችግር ነበር በሁለቱ ተጫዋቾች መካከል። ሌላ ቪኒሺየስ ላይ ምን አይነት ለውጥ አየሁ መሰለሽ? ብዙ ጊዜ አንዳንዴም እስኪበዛ ድረስ እያንዳንዱ አጋጣሚ ላይ dribble ለማድረግ ነው የሚሞክረው። ትላንትና በአብዛኛው pass ነው ለማድረግ ይሞክር ነበር። አሁን ይሄ በትዕዛዝ፣ በአሰልጣኝ ትዕዛዝ ይሁን በራሱ ውሳኔ አላውቅም፣ ግን ከሌላው ጊዜ ለየት ያለው ብዙ risk የመውሰድ ፍላጎት አልነበረውም። የበለጠ safe አጨዋወት ነበር ይጫወት የነበረው እና ሪያል ማድሪድን መጨረሻ ላይ አሸንፏል። ገና ባልበሰለ ቡድን፣ ገና በቂ የተሟላ ዝግጅት ባላደረገ ሁኔታ ውስጥ ሆኖ ማሸነፉ ግን አዎንታዊ ነገር ነው። ኦሳሱና ባለፉት 7-8 season ኦች የመጀመሪያ ጨዋታውን ሳይሸነፍ ነበር የሚጀምረው። ማድሪድ ግን ከዚህ የተሻለ ሪከርድ አለው። በርንድ ሹስተር የሚባል አሰልጣኝ ነበራቸው 2008 ላይ እና በእሱ አሰልጣኝነት ዘመን ነበር ለመጨረሻ ጊዜ የመክፈቻ ጨዋታ የተሸነፉት። ከዛ በኋላ no፣ ሹስተር ፔሌግሪኒ መሰለኝ 2008-9 season ሲጀምር። 2007-8 ላይ ነው በርንድ ሹስተር አሰልጣኝ የነበረው። የድሮ ማድሪድም የባርሴሎናም ተጫዋች፣ ጀርመናዊ አሰልጣኝ ነበር። ከሄታፌ ነበር ወደ ማድሪድ የመጣው። ከዛ በኋላ አንድም የመክፈቻ ጨዋታ አልተሸነፈም። 17 season ሆኖታል ማለት ነው። ትላንትና ይህንን መንገድ መቀጠል ችሏል። ስለዚህ የተደበላለቀ ነው ማለት ነው። በጎም ነገሮች ነበሩት። በጣም የተዋጣለት አልመሰለኝም በእኔ አስተያየት የአርዳ ጉለር የትላንትናው performance። እንዳልኩት ጠቅላላ ሁሉንም ተጫዋቾች የሚመለከት የመጀመሪያ ጨዋታ መሆኑ እንደዚህ የተጠበቁ ሆነው ግን የፍራንክ ማስታንቱዋኖ አጀማመር ግን ተስፋ የሚሰጥ ነው ማለት ይቻላል። በተለይ ኃላፊነት ይወስዳል። አንድ በጣም ጥሩ የማዕዘን ምት ወደ ሳጥን ሲያሻግር አይቻለው። ሳጥን ውስጥ ብዙ ጊዜ ይገኛል። ደፋር ነው። ፍርሃት አልባ ይመስላል እና በዚህ ምክንያት የእሱ አጀማመርም በጣም ተስፋ የሚሰጥ አይነት ይመስላል። ግን ለሪያል ማድሪድ አስቸጋሪ ጨዋታ ነበር። በጎ ነገር አሸንፈው መጀመራቸው ነው። አዳዲሶቹ ተጫዋቾች ላይ በአብዛኛው በጎ ነገር አይቻለሁ።
ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በኮከብ 881 መሰላል በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን፣ የዋይፋይ እና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በ ATM ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።